ቢስሚላህ الرحمن الرحيم ወዐለይኩም ሰላም። ወንድማችን አሁን ላይ ያሉ ሩቃ ቤቶች፣ ሩቅያ ቤቶች ሩቃ ለማስደረግ ስንሄድ ኡስታዞቹ ማለት እዛ ቦታ የሚቀራው ቃሪ እየነካኩ ነው የሚቀሩት ሴቶችን። ይህ ነገር ይፈቀዳል ወይ? ሰፋ ያለ ማብራሪያ ቢሰጠን። ምናልባት ወላሂ አለም ከዚህ በፊት ያሉ ፕሮግራሞችን እዚህ ነጥብ ላይ አልፎ አልፎ በሆኑ ገጠመኞች ይዳሰሳል። ያንን ካለመስማት ወይ ያኖረ ሰው ወይም ነጥቡ አሳሳቢ ነው ብሎ አስቦ ሊሆን ይችላል እንጂ ቢሐምዲላህ በአላህ ሐምድ በአላህ ተውፊቅ ከዚህ በፊት ደርስም ላይሆን ከዛም ውጪ የተለያዩ ቦታዎች ላይ በተለይ በሴቶች ደርስ ላይ ይሄ ነገር በጣም ተንቢህ ተደርጓል። هذا لا يجوز በተአምር የሚቻል አይደለም። ትልቅ የፊትና የሆነ በር ነው። ያኔ ነብዩ ሰለላሁ ዐለይሂ ወሰለም ኡማዬ ላይ መፈራው ከባዱ ፊትና ሴት ልጅ ናት ብለዋል። ጂኒም የያዛት ሲሕርም የሚሰራባት የሰው አይንም ይብላት ጤነኛም ትሁን ምንም ትሁን ለበሰችም አልለበሰችም አጅነቢ ባዳ የሆነች ሴት ለኡስታዝም ለዱርየውም ለሁሉም ፊትና ናት። እንደውም ዲን ላይ ላለ ሰው ቁርአን እቀራለሁ ኡስታዝ ነኝ ለሚል ሰው ፊትናው ይብሳል። ለምን? ሌላው በራሱ መንገድ በራሱ ጠሪቃ ልቅነት ስላለ እንደፈለገም ስለሚያገኝ ስለሚያተራምስ ያን ያክል ቦታ ላይ ሰጠው ይችላል። ይሄ ግን ተጠንቅቆ ያለ የሆነ አካል ግን ልክ ታስሮ እንደተለቀቀም ውሻ ሊሆን ይችላል። ዑለማዎች ይህ ነጥብ ሐራም እንደሆነ ጠቅሰዋል። የሚቀሩ ከሆነ ሩቅያ ማድረግ አይቻልም አልተባለም። ሴት ከሆነች የሚይዛት መሕረም የሆነ አካል ከሴቶችም ሆነ ከወንድ መሕረም ተደርጎ እነሱ ይይዛሉ። አማ እሱ ከሆነ لا يجوز። እዚህ ጋር ነው ጂኒ ያለው። ጂኒ ራሱ ወህይ ያደርጉላቸውና حتى የሚይዙት ራሱ ቦታዎች ከቦታም ራሱ የከፋ የሆነ ቦታ ምን ሆነ ነው ለምን እዚህ ቦታ ላይ ተነካለ ሲባል አይ እዚህ ጋር ነው ያለው ጂኒ እዚህ ቦታ አይቼዋለሁ ይላል። ይሄ ራሱ ጂኒ ያለበት መቀራት አለበት እንዲህ አይነት ኡስታዝ ላይ هذا ሙሲባ ሙሲባዎች ናቸው። ስንት የሩቅያ ቤቶች ነበሩ። ምናልባት አልተከታተላችሁም ይሆናል እንጂ نسأل الله الستر في الدنيا والآخرة አላህ በሁለቱም አገር ይሰትረን። كم افتضحوا ስንት አይብ ወጣ። كم افتضوا من الأبكار ስንትና ስንት ንጹህ የነበሩ ሴቶችን ክብር አደፍርሰዋል በሩቅያ ስም ማለት ነው። በል የሚታወቅ የሆኑ ሩቅያ አድራጊዎች ለአመታት ከ10 ዓመት በላይ ከአወሊያ ጀምሮ ሩቅያ እያደረገ በግል ከፍቶ ሩቅያ ሲያደርግ የቆየ የሆነ አካል ያኔ اختار الجميلات ቆንጆ መልክ ያላቸውን እየመረጠ ልጃገረድ የሆኑ ሴቶችን በሩቅያ ስም ከዛ በኋላ ስትጮህ ድረሱልኝ ስትል አይ ጂኒ ነው የጮኸው ተው እየተባለ በር ዘግቶ ስንት ሴት ተደፍሯል በሩቅያ ስም። ሚዲያ ላይ ወላ ወጥቶ እኮ ይሄ ነገር እኮ ተዘግቧል። ስንት ሩቅያ ቤቶች ታሽገዋል። ጦር ኃይሎችም አካባቢ ሆነ ቤተልም ሆነ የትኛውም ሰፈር ላይ አይቻልም፣ ሐራም ነው፣ የፊትና በር ነው። ሳይታመሙም ታመመም ብለው ፈሳዱን ፈልገው የሚሄዱ አሉ። ታመውም ደግሞ ራሳቸውም ለፊትና ዳርጎት መጀመሪያ ንጹህ ሐሳብ ኑሮውን ሊገፋበት አስቦም እኮ ሊሆን ይችላል። ግን ንያው ይቀየራል። ሰው ነው፣ ይፈተናል። የሆነ ቦታ ስትገለባበጥ፣ የሆነ ቦታ ስትወድቅ ተከሹፍ ይኖራል። ሰውነቷ ይገላለጣል። የቆዳዋን color ያያል። ነገ ተመልሳ ትመጣለች፣ ይሳባል። ሸይጣንን በልበን ነው የሚለው እየቀራ واتبعوا واتبعوا ይላል። ራሱ ይተበዑ ተከትሎት ይሄዳል፣ ሸይጣንን ማለት ነው። واتبعوا واتبعوا እያለ እጁን ይሰነዝራል። أعوذ بالله لا يجوز። ይሄ بارك الله فيكم ሆን ብሎ እንዲህ አይነት ቦታ እንዲህ እንደሚቀራ እያወቀ ያኔ ያለ መሕረም መቀራቱ አንድ ፊትና ሆኖ ሲያበቃ፣ ሶስተኛቸው ሸይጣን ሆኖ ሲያበቃ አልፎ ደግሞ እጁን የሚሰድ ከሆነ ይሄማ የት ነው ያለ ነው? أين نحن? ይሄ بارك الله فيكم የሚበቃ የሚቻል ነገር አይደለም። ብዙ አሰቃቂ የሆኑ ያኔ ልትናገራቸው የሚከብድ የሆኑ ነገሮች በሩቅያ ስም ሩቅያ ቤቶች ላይ ብዙ ነገር ተከስቷል። ይሄ ማለት ሁሉም አይደለም። ምናልባት አላህን ፈርተው ሴት የሚቀሩ አድርጎ አንዳንዱም ከባልተቤቱም ጋር ሆኖ የሚቀራ አለ። ሴት ስትሆን እሷ ትይዝለታለች፣ ወንድ ከሆነ ራሱ ይዞ ታግሎ እንደምንም ይቀራል። ያው መክፈቱ ምን ማድረጉ የሚለውን እሱን ትተነው ማለት ነው። እንደ መሳላ ከሱ በላይ አህም አስጨናቂ የሆነ አሁን ያን ምናልባት ወይ ኺላፍ አለበት ወይ ሩክሳ ይዞ ሊሆን ይችላል። ወላሂ ያኛ የሚያንገበግብን አይደለም። ቀርቶ አንድ ሰው ገንዘብ ማግኘቱ የሚያንገበግብም ነገር አይደለም፣ የሚያስጨንቅ ነገር አይደለም። እንደው ብዙ የታመሙ እህቶች አሉ። እሺ ታውን ነው እንበለው፣ እሱም ኑሮውን መራ፣ ችግር የለውም። ግን ይሄ ፈሳዱ ግን አህም ነው፣ አስጨናቂ ነው፣ አይበቃም። ስለዚህ بارك الله فيكم በዚህ መልኩ የትኛውም ኡስታዝ የሚሆን ሼኹም የትኛውም አካል የተፈቀደለት የሆነ አካል የለም አጅነቢ የሆነች ሴት ሊነካ። ከዚህ በፊት አንድ ወደ ሱና ተጠጋው የሚል ከደሴ አካባቢ መጣ ነው። አላህ ደግሞ ፊትና ሲያደርገው አንዳንዶቹ አንድ ቦታ ላይ ሰበብ ይሆናሉ። ጊዜያዊ የሚሆን ዘላቂ የሚሆን ብቻ ሰበብ ይሆናሉ። የሆነ ቦታ ለሆነ አካል በሱና ላሉ ወንድሞች ቡርቃን ላይ ሰበብ ሆነ። ልጁም ትውውቃለን ከዛ በፊት ይቀራል፣ ረጅም ሰዓት ይታገላል፣ ባህላዊ መድኃኒቶችም ይሰጣል። አንዱ ኧረ እሱ እኮ ቀርቶልኝ ተሻላት ዳነች ከሲሕር ሲል ሰው ደግሞ ምን ጊዜም የአፊያ ነገር ያስጨንቀዋል እኮ ያለውን ነገር ሁሉ ይከፍላል። የትኛውም ሰው ባልተቤት ወይ እናቱ ልጁ ሲሕር ቢኖርበት ሙሉ ገንዘብ ሰጥቶ ቢድኑለት ማንም ወደ ኋላ የሚል የለም። የታወቀ ነገር فعلى كل ይሄን ሲሰሙ ሴቶች ጋር ይሄ ሰው እየገነነ እኛም ስለምናውቀው አዎ እናውቀዋለን እያለን ግን እየገፋ ነካ መጨረሻ ላይ ጥንቃቄም ወራዕ የሚባል ነገር የለውም። አረ በዚህ መልኩ ነው፣ መሕረም በሌለበት፣ አረ እጅ እየያዘ እንደዚህ ነው፣ በዚህ መልኩ ነው። አዎ ጠይብ ቅድሚያ ማግኘት አለበት። ነሲሐ ይቀድማል። ቀጠር ነው ጠራ ነው አናገርኩት። ሹብሃት ሊያመጣ ፈለገ። ሼኹል ኢስላም ምናምን ይላሉ ብዙ ጊዜ ሲያጭበረብሩ አጭበርባሪዎች ሼኹል ኢስላም እንዲህ የሆነ ነገር በትር ቆርጠው ሊያመጡ ማለት ነው። የለም ወላ ሼኹል ኢስላም ከድሮም እስካሁን ካሉ من علماء السنة እዚህ ባብ ላይ የሆነ ቀለል የሚያደርግ እንደ ሱራ ላይ እንዳለው ማግራራት ኢጅቲሃድ ያለው ዓሊም ما دامت السماوات والأرض አንተ አታመጣም አበደን። ስለ መጨረሻ ለህክምና አሁን ሐኪም ቤት እየሄዱ ማንም ካፊር የሆነ ዶክተር ያ ራሱን የቻለ ነው። هذه ضرورة ያ እኮ ضرورة ነው። الضرورة تقدر بمقاديرها ህክምና ነው። ደግሞ ያ ያለው ተመሳሳይ ጾታ ፈልገው ሊታከሙ ይችላል። አስቸኳይ ከሆነ ሸሪዓ የፈቀደው ነገር ነው። ወንድ በሴት ሴት በወንድ ተመሳሳይ ነው ጾታ ካልተገኘ ህክምና ራሱን የቻለ ነው። ሸሪዓ ያስቀመጠው እኮ ነው። አንድ አይደለም። ያ ፈሕስ ማድረግ ምን ማድረግ ደግሞ አንዴ ታክሞ ይሄዳሉ። የሆነ ከወር ከምን ጊዜ በኋላ ነው የሚመጡት። አንተ 24 ሰዓት አብረሃት ኢዕቲካፍ ገብተህ የሆነ ቦታ ላይ መጋረጃ ተጥሎ ሸይጣን ሶስተኛ ሆኖ ከዛ ከሐኪም ጋር ታመሳስላለህ። እዛም ፈሳድ አለ። ላኪን ወሁና እዚህ ቦታ ያለው ፈሳድ ግን የበለጠ ነው። ይሄን ሊያመጣ ፈለገ፣ አይሆንም። ራሱ የቻለ ነው። እሱም አላህ ፊት ይጠየቁበታል። ያላግባብ ከሆነ ዑለማዎች ደሩራ ብለዋል። ህክምናና ሩቅያ የተለያዩ ናቸው፣ አይገናኙም። ተው ስለው እሺ ጀዛከላህ ኸይር አለ። ከጊዜም በኋላ ይህ ሰው አላቆመም ሲሉ አማራጭ የለም። ሚዲያ ላይ ወተን መድረክ ላይ ተሕዚር አደረገን እንደማይቻል ማለት ነው። ወለው ሰለፊ ነኝ ቢል ምን ቢል እንዲህ አይነት ሩቅያ አድራጊ እሱ ዘንድ ሩቅያ ማድረግ አይቻልም። ቲጃራው ከጎን የሚያካሂደው ንግዱ እንዳለ ሆኖ ሴቶች ላይ በላንድ ወንድማችን እንዳለቲ ስልኩን ጠየቀኝ፣ ሰጠሁት። ይዞት ሄደ። ሲሄድ ሰውየው ስራ ደክሞት ነበረና ልጁ ላይ የቀራ እንቅልፍ ሸለብ ሲያደርገው ሄዶ ልጁን ይዝባት ሲይዝበት አልሐምዱሊላህ በሱና በሂጃብ ያደገች ናት። ወዲያውኑ ይሄ ነገር እንዲቀር አድርጋ ለወላጇ ምንድን ነው ያመጣኸው? እየነካኝ እኮ ነው፣ ወላሂ እሱ ከሚነካኝ በዚሁ በሽታ አላህን ብገናኝ ብሞት ይሻለኛል አለችው። ሌሎችም ልጆች መጡ፣ ሙናቀሻ ያደረጉት ሹብሃ ሊጥል ሞከረ። ኢላ هذه الدرجة بارك الله فيكم። فعلى كل ይሄ ሙንከር ነው። የትኛውም የሱና ቤት አይደለም። ማንኛውም ሙስሊም የሆነ አካል ሩቅያ ሲያስደርግ ሸሪያን በጠበቀ መልኩ ሂጃብ አድርጎ እሱ ባለበት እንጂ ያኔ እህትህን እናትህን ሴት ልጅህን ሩቅያ ሊያደርግ ነው ኡስታዝ ነው ተብሎ ለብቻቸው ቤትህም ላይ ሆነ እሱም ቤት ሄዳ መጣሉ ይሄ አላህ ፊት የሚያስጠይቅ ነው። በኋላ የሚመጣውም ነገር ትንሽ የከፋ ነውና ጥንቃቄ ማድረግ ያስፈልጋል። وهذا من باب الدين النصيحة والله أعلم። نسأل الله العافية። إلى هنا بارك الله فيكم.